ስጋችሁን እንጂ ነፍሳችሁን መግደል የማይችሉትን አትፍሯቸው። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ነው። መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይግባው። እንግዲህ የስጋ ጠላቶች ብዙ እንዳሉ፣ ስጋችንን የሚገድሉ፣ በስጋችን ብዙ መከራ የሚያመጡ የስጋ ፈተና በዚች ምድር ላይ ብዙ እንደሆነ እግዚአብሔር ያውቃልና ለእግዚአብሔር የተሰወረ ነገር የለምና፣ ለዚህም ነው ቅዱሳኑ ሰማዕታቱ ክርስቲያኖች ሁሉ እግዚአብሔርን በማመን እንዲጸኑ፣ ስጋን የሚገድሉትን እንዳይፈሩ፣ ለስጋቸው ሲሉ ነፍሳቸውን እንዳያጡ ይህንን መልእክት አስቀድሞ አስቀመጠ። ክርስቲያኖች በስጋ መከራ የሚያመጡትን ልንፈራ አይገባም። የስጋን ፈተና ልናሸንፍ ይገባል። ይህንን ኃይለ ቃል ሁሉ ጊዜም እያሰብን ስጋችን እንጂ ነፍሳችን መግደል የማይቻላቸውን በዘመናት መካከል የሚነሱትን ነገሥታቱንም ይሁኑ ሌሎችን ልንፈራ አይገባም። ምክንያቱም ይህ ቃል እነኚህ ነገሥታት ከመነሳታቸው በፊት ክርስቶስ ደቀ መዛሙርቱን ሲያስተምራቸው የነገራቸው ቃል ነው። ይህ ቃል በዓለም ላይ የሚኖር ቃል ነው። ይህ ቃል ሁልጊዜም ይሰራል። ባለፉት ዘመናት ባለፉት ነገሥታት ዘመንም ሰርቷል። አሁንም ባሉት ነገሥታት ወደፊትም በሚመጡት ነገሥታት ይሰራል። ይህ ቃል ዓለም እስከሚያልፍ ድረስ የምንገለገልበትና የምናነበው የምንሰማው ኃይለ ቃል ነው። ይሄ የእግዚአብሔር ድምፅ ነው። እግዚአብሔር የተናገረው ንግግር ነው። እግዚአብሔር ደግሞ የማይሆነውን ነገር አይናገርም። እግዚአብሔር አስቀድሞ የሚመጣውንም ሁሉ ስለሚያውቅ እኛ በፈተናው መካከል መጽናት እንድንችል ስጋችሁን እንጂ ነፍሳችሁን መግደል የማይቻላቸውን አትፍሩ። ይሄ ነው እንግዲህ ቅዱሳኑ ሰማዕታቱ ለክርስቶስ የተጋደሉበት ዋነኛ መንገድ ይህ ነው። ሰማዕቱ ቅዱስ ጊዮርጊስ ከአባቱ አንስጣስዮስና ከእናቱ ቴዎብስታ ከተወለደ በኋላ 20 ዓመት ሲሞላው አባቱ ንጉሥ ነበርና አባቱ ሙቶ ስለነበረ እናቱ ጋር በሃይማኖት በጥበብ በእውቀት እናቱ ተንከባክባ ቤተ ክርስቲያኑን እንዲያውቅ ሃይማኖቱን እንዲያውቅ በቤተ ክርስቲያን ውስጥ ገብቶ በዲቁና አገልግሎት እንዲያገለግል አድርጋ በአእምሮ በጥበብ በምክር አሳድጋው ስለነበረ፣ እግዚአብሔርን እንዲያውቅ አድርጋ አሳድጋው ስለነበረ ሰማዕቱ ቅዱስ ጊዮርጊስ 20 ዓመት ሲሞላው ወደ ዱዲያኖስ መጣ። የአባቱን መንግሥት ሊረከብ ወደ ንጉሡ ወደ ዱዲያኖስ ሰባ ነገሥታት ወዳሉበት ወደ ሮም መጣ። አያችሁ ምዕመናን፣ እናቶች፣ በተለይ እናቶቻችን እንክብካቤ ያላደገ አትክልት ፍሬ ሊሰጥ አይችልም፣ ፍሬም ሊገኝበት አይችልም። ለዚህ ነው። ስለዚህ ልጆቻችን በአእምሮ በጥበብ ሃይማኖታቸውን እንዲያውቁ የክርስቶስን ቃል እየነገርን ስጋችሁን እንጂ ነፍሳቸውን መግደል የማይችሉትን አትፍሩ እያልን ልናስተምር ልንመክር ይገባል። ምዕመናን፣ አሁን ይህ ወጣት ቅዱስ ጊዮርጊስ አባቱ ሞቷል። የአባቱን መንግሥት ለመረከብ ለመጠየቅ ወደ ሰባ ነገሥታት ወደ ሮም ወደ ዱዲያኖስ ሄደ። እዛ ሲሄድ ግን መልካም ነገር አላገኘም። ሰባ ነገሥታት ጣዖታትን በሮም አደባባይ አስቀምጠው ንጉሡ ዱዲያኖስ በዚህ በጣዖቱ ላይ እንዲሰግድ ጊዮርጊስን ጠየቀው። ሰማዕቱ ቅዱስ ጊዮርጊስ ግን ይሄ ሊሆን አይችልም አለ። እናንተ ለምታመልኩት ጣዖት እኔ ለዚህ ልሰግድ አልችልም አለ።
እኔ የማመልከው ሰማይንና ምድርን ለፈጠረ ለእግዚአብሔር ነው። እናንተ ብትገድሉ ሥጋዬን ነው፣ እሱ ግን ሲገድል ሥጋንም ነፍስንም ነው። ስለዚህ እኔ የምፈራው እሱን ነው። ነፍስንም ሥጋንም የሚገድለውን አምላካችንን ነው መፍራት ያለብን ምዕመናን። ስጋችንን ብቻ የሚገድሉትን የስጋ ሞት የስጋ እረፍት ስለማይቀር የስጋ ሞት ሞት አይደለም የሚባለው እረፍት ነው። በዚች ዓለም ላይ በዚች ምድር ላይ መውጣት፣ መውረድ፣ መድከም፣ ማሰብ፣ መጨነቅ ይህ ሁሉ ይቆማል፣ ይቀራል። ሞት የሚባለው ሰው ከእግዚአብሔር ሲለይ ነው። ሰማዕቱ ቅዱስ ጊዮርጊስ ወደ ዱዲያኖስ ሲሄድ መልካም ነገር አልገጠመው፣ በፍጹም የማይቻል ነገር ሆነ። እሱም ደግሞ ከእግዚአብሔር መንገድ ፈቀቅ አልልም አለ። ለምን? እናቱ በእግዚአብሔር ቃል ኮትኩታ አሳድጋለች። እግዚአብሔርን እንዲያውቅ አድርጋለች። ኃላፊነቷን በሚገባ ተወጥታለች። ብዙ ጊዜ እኛ የምንጨነቀው ብዙ ጊዜ እናቶች አባቶች ልጆቻችን ዲግሪ ይዘው ማስተርስ ይዘው ወይ ትልቅ ገንዘብ እንዲኖራቸው ትልቅ ፎቅ ነገር እንዲኖራቸው ይህ ሁሉ እንደሚቀር አናስብም። የመጀመሪያው ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ ሁሉ መጀመሪያ ማንን መፍራት ነው? ተናገሩ። ማንን መፍራት ነው? እግዚአብሔርን መፍራት ነው። ይህንን ነው መጀመሪያ ማስተማር ያለባቸው ምዕመናን። እኛ አሁን ዓለም የተደበላለቀው፣ ዓለም ቋንቋው አልግባባ ያለው፣ ወንድም በወንድሙ ላይ የሚጨክነው፣ ሕዝብ በሕዝብ ላይ የሚነሳው፣ ነገስታት በነገስታት ላይ በያዙት ነገር መርካት ያቃታቸው፣ ሁሉ ጊዜ ጨለምተኛ የሆኑ፣ ሁሉ ጊዜ ማዶ ያለውን የሰው እጅ ላይ ያለውን የሚመኙ ይህንን ስላላወቁ ነው። አያችሁ፣ እኛም ተጠያቂ ነን። በሀገራችን ላይ ለሚፈጠረው ነገር፣ በሀገራችን ላይ ለሚከሰተው ነገር መንግስት ብቻ ተጠያቂ አይደለም ምዕመናን። እኛም ልጆቻችንን ቀርጸን አለማሳደጋችን፣ ስጋን እንጂ ነፍስን መግደል የማይችሉትን አስረግጠን አለመንገራችን፣ እንደ ዱዲያኖስን ታሪክ የነ ቅዱስ ጊዮርጊስን ታሪክ እንዲያውቁ አድርገን አለማሳደጋችን የእኛ ማስተዋጽኦ አለው ለዚህ ሁሉ ምስቅልቅል። ምዕመናን ሁሉንም ወደ ሰው መግፋት አንችልም። ሰማዕቱ ቅዱስ ጊዮርጊስ በዚህ መልኩ ተቀርጾ ያደገ ሰማዕት ስለሆነ ወደ ኋላ ሊመለስ አልቻለም። ነገስታቱ ሰባ ነገስታት ቢያስፈራሩ መከራ ቢያበዙ እሱ ግን ወደ ኋላ አልተመለሰም። በፍጹም አይሆንም ነው ያለው። በዚህም ጊዜ ምን አደረጉት? አንዲት ድሃ መበለት ነበረችና በዚች በድሃ በመበለቷ ቤት እንዲቆይና እሱን እንዴት አድርገው ማሳመን እንደሚችሉ እነሱ ግን ነገስታቱ መወያየት ጀመሩ። በእግዚአብሔር ስም የምንመራውን ይህንን ጣዖት የምናስመልከውን ሕዝብ ሁሉ በእግዚአብሔር ስም ሊነጥቀን ነው ይሄ ወጣትና ምን ይሻለናል ብለው እነሱ ስብሰባ ገቡ። አያችሁ ምዕመናን፣ ሰማዕቱ ቅዱስ ጊዮርጊስ ግን ይህቺ መበለት ድሃ ቤት ገባ። እሷም በቤቷ ምንም ነገር ስላልነበረ የሚቀመስ ነገርም ስለሌለ ይህንን እንግዳ ሰው እንዴት ጾሙን አሳድራለሁ ብላ በመንደር የሚቀመስ ነገር ለምና ልታመጣ ሄደች። እሷ ወደ ውጭ ወጥታ ስትመለስ ግን ቤቱ በበረከት ሞልቷል። አያችሁ፣ ማን ስለገባ? ሰማዕቱ ቅዱስ ጊዮርጊስ በቤቷ ስለገባ። ሰማዕቱ ቅዱስ ጊዮርጊስ በቤታችሁ ይግባ። የእግዚአብሔር ባለሟል፣ የእግዚአብሔር ወዳጅ፣ እግዚአብሔርን የሚያስደስት፣ በስራው ሁሉ እግዚአብሔርን የሚያስደስት። አያችሁ፣ ሰማዕቱ ቅዱስ ጊዮርጊስ ወደ እሷ ቤት ስለገባ በቤቷ ውስጥ በረከት ተትረፈረፈ። እንዲያውም ምሰሶ ምሰሶ ይባላል። አሁን ያው ብዙ ፎቅ ሌላ ሌላ ነገር ስለሆነ ያ ተረስቷል። በገጠር ሄዳችሁ የምታውቁ ልጆቻችን ሳር ቤት ሲሰራ መሀል ላይ ምሰሶ የሚባል ነገር አለ፣ እንጨት ያንን ሁሉ ወጥሮ የሚይዝ ማለት ነው። ስለዚህ ይሄ ምሰሶ አለመለመ። የደረቀው ለስንት ዓመት ምሰሶ ሆኖ በቤት ውስጥ የነበረው አለመለመ።
ቅርንጫፉ ዛፉ ወጣ። ይህንን ታምር አየች እሷ። ከዛ የክርስቲያን አምላክ ሰው ተመስሎ ወደ ቤቴ እንዴት ሊገባ ቻለ አለች። ቤቷ ስትገባ የክርስቲያን አምላክ ሰው ተመስሎ አንተ የክርስቲያን አምላክ ነህ እና ወጣት ልጅ ተመስለህ እንዴት ወደ ቤት የመጣህ አለችው ቅዱስ ጊዮርጊስ። ሰማዕቱ ቅዱስ ጊዮርጊስ ግን አይ እኔ ክርስቲያን አምላክ አይደለሁም፣ የአምላክ ባሪያ ነኝ፣ የክርስቲያኖች አምላክ ባሪያ ነኝ፣ አገልጋይ ነኝ፣ አምላክን የማገለግል ነኝ እንጂ እኔ ክርስቶስ አይደለሁም አላት። ከዚህ በኋላ አንድ ልጅ ወጣት ልጅ ነበራት። ዓይኑ አያይም፣ ጆሮ አይሰማም፣ አፉ አይናገርም። እንደገና ወገቡ ደግሞ ጎባጣ ነው። በስንት አይነት በሽታ የተያዘ አያችሁ። እግዚአብሔር ስራውን ሊሰራ ሲፈልግ ወደዚች መበለት ቤት ቅዱስ ጊዮርጊስን ወሰደ። እባክህ አንተ እግዚአብሔር ይሰማሃልና ስለዚህ ይህንን ብላቴና እንዲድን አድርግልኝ አለችው። እሺ በእግዚአብሔር ስም ዓይኑ እንዲበራለት አደርጋለሁ፣ ሌላውን ግን ከኔ ጋር ሲያገለግል በዛው ይፈወሳል አላት። የእግዚአብሔርን ስም ጠርቶ እግዚአብሔር አምላክ ሆይ አንተ ሁሉን ቻይ ነህ፣ ሁሉን የምታደርግ ነህ፣ የዚህን የብላቴና ዓይን እንዲከፈት አድርግ ብሎ እግዚአብሔርን ለመነ። ዓይኖቹ ተከፈቱ። ደስ ይበላችሁ ክርስቲያኖች። ምዕመናን ዛሬም የሚያዩ የሚመስሉ ነገር ግን የማያዩ ብዙ ዓይኖች አሉ። የሰውን ችግር ማየት ያልቻሉ፣ የሰውን ግፍ ማየት ያልቻሉ፣ የሰውን ስደት ማየት ያልቻሉ፣ የሰውን ሞት ማየት ያልቻሉ ብዙ ዓይኖች አሉ። ማን ይክፈታቸው? እግዚአብሔር ይክፈታቸው። በእውነት መከራውን ሰቆቃው እንዴት እንደሆነ እንዲያዩና እንዲያውቁ እግዚአብሔር ይክፈታቸው። እነኚህን የተሸፈኑ ዓይኖች እግዚአብሔር ይክፈታቸው። ሰማዕቱ ቅዱስ ጊዮርጊስ ይህንን ገድል በመበለቷ ቤት ከፈጸመ በኋላ እንደገና እነኚህ 70 ነገሥታት ውይይታቸውን፣ ስብሰባቸውን፣ ምክራቸውን ጨረሱና ጠሩ። አሁን እስቲ አንተ በምታመልከው በእግዚአብሔር ስም እነኚህ የተቀመጥንባቸው ወንበሮች ቅጠል እንዲያበቅሉ አድርጋለሁ። የሚገርም ነው እኮ ፈተና። ሰማዕቱ ቅዱስ ጊዮርጊስ እግዚአብሔር ጋር ነው ያለው። እግዚአብሔር ጋር የሆነ ሰው ምንም ነገር አይቸግረውም። ምዕመናን እግዚአብሔር ጋር ሁኑ፣ ሞኝ እንዳትሆኑ። እግዚአብሔርን ከያዛችሁ ሁሉን ያዛችሁ ማለት ነው። እግዚአብሔርን የያዘ ሰው እግዚአብሔር ሀብቱ ያለው በእግዚአብሔር እጅ ነው። እውቀቱ ያለው በእግዚአብሔር እጅ ነው። ጤናው ያለው በእግዚአብሔር እጅ ነው። ጥበቡ ያለው በእግዚአብሔር እጅ ነው። ይህ ሁሉም ነገር በእግዚአብሔር እጅ ስለሆነ እግዚአብሔርን ያለው ምን አለው? ሁሉም ነገር ተናገሩ። እግዚአብሔርን ያለው ምን አለው? ሁሉም ነገር አለው። ምዕመናን ደስ ይበላቸው። አሁን ሰማዕቱ ቅዱስ ጊዮርጊስ ይህን ሲጠየቅ እግዚአብሔርን ጠየቀና አሁንም የተቀመጡባቸው ወንበሮች እነሱ ቁጭ እንዳሉ ቅጠል አብቅለው ጥላ ሁነው ከበዋቸው በልምላሜው አስደሰቷቸው። አሁንም ሌላ ፈተና ቀረቡ። ደግሞ ይህንን አይተናል። አሁን በአንተ አምላክ ለማመን አሁን ደግሞ እንድታደርግልን የምንፈልገው የሞቱ ሰዎችን አስነሳ። ሰማዕቱ ቅዱስ ጊዮርጊስ ወደ እግዚአብሔር ጸለየ፣ ወደ እግዚአብሔር ተማለደ። እሱ የሚነጋገረው ከአምላኩ ጋር ነው። እሱ ልቡ ያለው ከእግዚአብሔር ጋር ነው። ክርስቲያኖች ከእግዚአብሔር ጋር ስትሆኑ ብትሉት ነገር ሁሉ ይሆናል። ማን ስራ ስለሚሰራ? እግዚአብሔር ስራ ስለሚሰራ፣ ከእግዚአብሔር አቅም በላይ የሆነ ነገር ስለሌለ። አያችሁ፣ እያያችሁ ነው። በዓለም ላይ ያለው ነገር እየተመለከታችሁ ነው። ብዙ ነገር አላቸው፣ ሁሉ ነገር አላቸው፣ ግን እያጡት ነው። ለምን? እግዚአብሔርን አልያዙ። እግዚአብሔር ያልጠበቃትን ሀገር ሰራዊት በከንቱ ይደክማል። የሰራዊት ጠፍቶ አይደለም፣ ዓለም እርስ በርሱ እየነደደ ያለው።
ሞልቷል፣ ሰራዊቱም ሞልቷል፣ መሳሪያውም ሞልቷል። ዓለምን የሚያጠፋ ሰው መሳሪያ ሁሉ ምንም ግን ምንም ለሰው ልጅ ምንም ጥቅም ሊሰጥ አልቻለም፣ ከማጥፋት ውጭ፣ ሰውን ከማጥፋት ውጭ። ማን ከነሱ ስለተለየ? እግዚአብሔር ከነሱ ስለተለየ። እግዚአብሔር ከኛ እንዳይለይ መጸለይ አለብን። እንደ ሰማዕቱ ቅዱስ ጊዮርጊስ የምንለውን ነገር ሁሉ እንዲያደርግልን። አንድ ፈረንጅ ወደ ኢትዮጵያ መጣና ኢትዮጵያን ሲጎበኛት እንዲሁም የኢትዮጵያን የአኗኗር ሁኔታም ሲጠይቅ ሕዝቡ እንዴት ብሎ እንደሚኖር፣ ምግቡን በየትኛው ዘመንና በየትኛው ወቅት እንደሚያዘጋጅ ሁሉ ያጣራል። ፈረንጆች ሁሉም ነገር ከስር መሰረት ተነስተው ይጽፋሉ፣ ያጠናሉ። አሁን ይህንን ሲያጣራ የኢትዮጵያ ሕዝብ ሐምሌና ነሐሴ ይዘራል፣ መስከረምና ጥቅምት ያጭዳል፣ ዓመቱን ሙሉ ምግብ ይበላል። በዚህ ነው የሚኖረው። እና ውሃ እስከ የት ነው የሚያገኘው? ውሃማ ከሰማይ ነው የሚመጣ። መቼ? ሐምሌና ነሐሴ ቀርቶ አያውቅም፣ ቀርቶ አያውቅም። ውሃ ሊጠፋ አይችልም፣ ጠፍቶም አያውቅም። እግዚአብሔር ያዘንባል። ገበሬው ከሰኔ ከግንቦት ጀምሮ ዝናብ ዘነበ አልዘነበ ጉዳዩ አይደለም። እግዚአብሔር እንደሚዘንብ በሙሉ ልብ ስለሚያምን ከጎተራው እያወጣ ሜዳ ላይ ይበትናል። አያችሁ፣ የኢትዮጵያውያን እምነታቸው ይህን ያህል የጠነከረ ነው። እንደ ሰማዕቱ እንደ ቅዱስ ጊዮርጊስ እምነታችሁ፣ ይህ እምነታችሁ ነው እኮ የሚጠብቃችሁ ምዕመናን። አሁን ይህ ሲል ኦሆ የኢትዮጵያ ሕዝብ ከእግዚአብሔር ጋር ፈጽሞ መጣላት የለበትም። አያችሁ፣ ፈረንጅ ያው እነሱ ጋር ስንጣላ ዶሮ አሁን ማዕቀብ ያደርጉ የለም፣ በሱ ነው የሚወስዱት እነሱ በሚሰሩት ማለት ነው። ማዕቀብ ይሄ እርዳታው ምኑ ብድሩ የለም ይባላል። በዚህ ነው የሚያስጨንቁት ድሃዎችን። ድህነት መጥፎ ነው። አሁን ይህንን አየና ልክ እንደነሱ እግዚአብሔር ማዕቀብ የሚያደርግ መስሎ ስለታየው የኢትዮጵያ ሰዎች ከእግዚአብሔር ጋር መጣላት የለባቸውም፣ ከተጣሉ ግን ቀለባቸውን ያጣሉ ብሎ ተናገረ ይባላል። ዝናቡ ይቀራል፣ ዝናቡ ላይ ማዕቀብ ይደረጋል። እና በአንድ በኩል ግን እውነት ነው፣ ከእግዚአብሔር መጣላት የለብንም። እኛ የእግዚአብሔር ሰዎች ነን። ኢትዮጵያውያን እግዚአብሔርን አምነው የሚኖሩ፣ በዚህ ቴክኖሎጂ በዚህኛው በዚህኛው ብለው የማይመኩ፣ ሁል ጊዜም ትምክህታቸው ገንዘብም ቢኖራቸው ሀብትም ቢኖራቸው ሁሉም እግዚአብሔር አደረገ፣ እግዚአብሔር በጎ ነገር አደረገ ብሎ የሚያምኑ ናቸው ኢትዮጵያውያን። በገንዘባቸው ክፉ ነገር ማድረግ የማይፈልጉ። በእውነት እግዚአብሔር ይጠብቃቸው። ወደ እግዚአብሔር ልንመለስ ያስፈልጋል። ከዛ በኋላ እኛ ነፃ ሰዎች ነን። ስጋችንን የሚገድሉትን አንፈራ፣ ነፍሳችንን የሚገድለውን ክርስቶስን ግን እንፈራለን። ምክንያቱም ዘላለማዊ ሕይወት የሚያወርሰን እሱ ነው። በስጋም የሚጠብቀን እሱ ነው። ስንሞትም የሚቀበለን እሱ ነው። ይህንን ነው ልናደርግ የሚገባው ምዕመናን። ከዚህ በኋላ ሰማዕቱ ቅዱስ ጊዮርጊስ ተጠራና በሰባ ነገሥታት ፊት ሙታንን አንሳ ተባለ። ሰማዕቱ ቅዱስ ጊዮርጊስም ሙታንን አስነሳ። አይ አሁንም በረቀቀ አስማት እነኚህ የተሰወሩ አጋንንትን ነው ያመጣሃቸው እንጂ በፍጹም ሙታንን አላስነሳም ብለው አላምንም አለ። አላምን ያለ ነገር ከባድ ነው። እምነት ከባድ ነው። ክርስቲያኖች አያችሁ፣ ዓይናቸው እያየ የተቀመጡት የደረቀ ወንበር እየለመለመ፣ ዓይናቸው እያየ ሙታንን ጠርቶ ከፊታቸው እያስነሳ ሊያምኑ አልቻሉ። በፍጹም ሊያምኑ አልቻሉ። የማያምን ልብ ከባድ ነው። ይሄ ነው እኮ አሁን እኮ እግዚአብሔርን የሚያምን ልብ እየጠፋ እግዚአብሔርን እያስቀየምን፣ ዓለም ሁሉ እግዚአብሔርን እያስቀየመ፣ ዓለም ሁሉ በእውቀቱ በጥበቡ እየተመካ፣ ነገር ግን ያ የተመካበት እውቀትና ጥበብ፣ ያ የተመካበት መሳሪያ መልሶ ራሱን ያጠፋዋል። ከዚህ በኋላ ሰማዕቱ ቅዱስ ጊዮርጊስ የሚሰራቸው ስራዎች ሁሉ ከባባድ ስራዎችን ሲሰራ አዩና ነገሥታቱ ተጨነቁ። በሕዝቡ ፊት የሚደረገው ነገር ሁሉ አስጨነቃቸው። ሕዝቡ ገሚሱ ወደ ሰማዕቱ ቅዱስ ጊዮርጊስ መምጣት ጀመረ። ከእኔ ጋር ናችሁ ምዕመናን? አደራችሁን ወደ ቤት እንዳትሄዱ። መቼም ከባድ ነው እኮ ልቦናችን። እንዲያው እቺ ቤትም አትሞላ፣ እኛም መጨነቃችንን አናቆም። ከዚህ በኋላ ሁኔታው እንዳልሆነ አዩና ሰማዕቱ ቅዱስ ጊዮርጊስ አብዛኛው ሕዝብ በሚያየው ነገር ስለሚያምን የሚያደርገው ታምራት ሁሉ አስደነገጣቸው። ሰባውን ነገሥታትና ምን ማድረግ ጀመሩ? ማባበል ጀመሩ። በቃ ከዱድያኖስ እኩል መንግስቱን ሁለት ቦታ ከፍለን እንሰጥሃለንና አሁን አንተ ወደኛ ና፣ ለጣዖቱ አምልኮ አቅርብ አሉት። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አሁን በዚህን ሰዓት እሺ አለ ሰማዕቱ ቅዱስ ጊዮርጊስ። እሺ ለጣዖቶቹ መስዋዕት ሰዋለሁ፣ ከእናንተ ጋር አተባበራለሁ። ስለዚህ ጠቅላላ ለሮም ሕዝብ በሙሉ አዋጅ አውጇል። ምን አድርጎ አለ? አዋጅ አስነግሯል። ነገስታቱ አሁን ጨንቋቸው ስለነበረ ደስ አላቸው። ወደኛ ከመጣ እሱ ከተሸነፈ ሰላም እናገኛለን፣ ጣዖታቱን እያመለክን አብረን በሰላም እንኖራለን። ነገስታቱ ጠንከር ያለ የሃይማኖት ሰው ያስጨንቃቸዋል። ለምን? እነሱ የሚያወሩት ምድራዊውን ነው። ጠንከር ያሉ የሃይማኖት መሪዎች ደግሞ ስለ ምድራዊ ጉዳይ አይገዳቸውም፣ አይጨንቃቸውም። ለምን? እንደሚያልፍ ያውቃሉ። ምድራዊ ነገር ምድር ላይ እንደሚቀር ያውቃሉ። ጠንካራ አባቶች ሰማያዊውን ነገር ነው የሚነግሩ። ነገስታቱንም ሳይፈሩ አቁም ይላሉ። ይህ ልክ አይደለህም ይላሉ። እንዲህ ያስፈልጋል። እንግዲህ ለሃይማኖት ሲባል ዋጋ ሊያስከፍል ይችላል፣ ግን ዋጋ መክፈል ያስፈልጋል። ክርስቲያኑ ተነገረ። የአዋጅ ለሮም ሕዝብ በሙሉ ተነገረና ከዛ በኋላ ሕዝቡ ሮም አደባባይ ላይ በሙሉ ተሰበሰበ። ያቺ መበለት ዓይኑ የበራ ልጅ ያላት ሰማዕቱ ቅዱስ ጊዮርጊስ በቤቷ ገብቶ ዓይኑን ፈውሶላት፣ ነገር ግን አፉ መናገር የማይችል እግሩ መሄድ የማይችል ጎባጣ ልጅ ያላት ያቺ መበለት እየየ እያለች እያለቀሰች መጣች። ለምን? በቤቷ ውስጥ ሰማዕቱ ቅዱስ ጊዮርጊስ ያደረገውን ታምር የእግዚአብሔርን ፍቅር የእግዚአብሔርን አዳኝነት አይታ ነበርና፣ እንዴት ሰማዕቱ ቅዱስ ጊዮርጊስ ይህንን ከመሰለ አምላክ ተለይቶ ለሮም ጣዖታት ሰግዳለሁ እንዴት ይላል ብላ እያለቀሰች መጣች። በእውነት ያስለቅሳል። ሰው በእግዚአብሔር ሲለይ ያስለቅሳል። ሰው እኛ ብዙ ጊዜ እየየ የምንለው ሰው ሲሞት ነው። ከዚህ ዓለም ውጣ ውረድ ወደ እግዚአብሔር ተጠርቶ ሲሄድ ነው። ማልቀስ ያለብን ከእግዚአብሔር ሲለይ ነው። እግዚአብሔር ጋር መጣላት ስንጀምር ያን ጊዜ ነው ለዛ ሰው ማልቀስ ያለብን። ምእመናን ዘላለማዊ ሕይወቱን እያጣ ስለሆነ እና ሮም አደባባይ ሙሉ ተጨንቆ እያለ ያችን መበለት ልጇን ተሸክማ በእግሩ መሄድ ስለማይችል ይዛ መጣ። አሁን ጊዮርጊስ እያለቀሰች ሲያያት አወቀ፣ ገባውና ፈገግ አለ ይላል መጽሐፉ። ከዚህ በኋላ ላኪው ልጅሽን ወደ እኔ ላኪው አላት። መሄድ የማይችለው እሷ ተሸክማ ነው ያመጣችው። ወደ እኔ ላኪው ላኪው ሲላት ያ ሕፃን እየተራመደ ወደ ሰማዕቱ ወደ ቅዱስ ጊዮርጊስ መጣ። ደስ ይበላችሁ ክርስቲያኖች። ከዛ በኋላ ያን ሕፃን ሂድ አለው፣ እነኛን ጣዖታት ጥራቸው። የሚገርም ነው። ሕዝብ የተሰበሰበው ነገስታቱ የተሰበሰቡት እሱ ለጣዖታቱ መስዋዕት እንዲያቀርብ ነበረ። ነገር ግን እሱ ምን አደረገ? ጣዖታቱን ጥራቸዋል። ያ ሕፃን ሄደና እነኛን ጣዖታት ትጠራላቸው አላቸው። መሄድ የማይችሉትን ምስሎች ናቸው እኮ። ነገር ግን በውስጣቸው አጋንንቱ ስላለ እየተንቀሳቀሱ መጡ። ቅዱስ ጊዮርጊስ ፊት ቆሙ። ከዚህ በኋላ ራሳቸው እየተናገሩ ምን አሉ? እኛ አምላኮች አይደለንም። በዛ አደባባይ፣ የሮማ አደባባይ፣ ነገስታቱ ባለበት፣ ህዝቡ ባለበት እኛ እኮ አምላክ አይደለንም። ሰማዕቱ ቅዱስ ጊዮርጊስ ለምን ታስጨንቀናለህ? ይህንን ሲል ከዛ መሬት ተከፍታ ተዋጣቸዋል። መሬት ተከፍታ ጣዖቶቹ ተዋጡ፣ ጠፉ። ደስ ይበላቸው። ምዕመናን፣ ዛሬ በሀገራችን ውስጥ የሚያስጨንቁ ብዙ ጣዖታት አሉ። የሰው ደም የሚጠጡ ብዙ ጣዖታት አሉ።
ወገን ከወገን በሰላም እንዳይኖር ጣዖታት መሬት ተከፍታ እንድትውጣቸው እንዳዘዘ ሁሉ ዛሬም በሀገራችን ያለ ያለመግባባት ጣዖት፣ የእርስ በርስ የመገዳደል ጣዖት፣ ያለመስማማት ጣዖትን ሰማዕቱ ቅዱስ ጊዮርጊስ መሬት ተከፍታ እንድትውጣቸው እሱ ከአምላኩ ይለምንልን። አያችሁ፣ ከዚህ በኋላ ነገሥታቱ ተቆጡ፣ አፈሩ። ሰማዕቱ ቅዱስ ጊዮርጊስ እንዲገደል እንዲንገላታ ከዛም 7 ዓመት ሙሉ እንዲጋደል ምክንያት የሆነው መነሻው ይህ ነው። በዓለም ላይ በክርስቶስ ምክንያት በክርስትና ምክንያት ክርስቲያን በመሆናቸው ብቻ ብዙ ሰዎች በስጋቸው ተገድለዋል። ነፍሳቸውን ግን ማግኘት አልተቻለም። በማን እጅ ስለሆነ? በእግዚአብሔር እጅ። ደስ ይበላችሁ እናንተ ክርስቲያኖች። የመከረን ያስተማረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።